የአውሮፓ ቻምፒየንስ ሊግ የምድብ የመጀመሪያ ዙር ጨዋታዎች ትላንትና መደረግም ቀጥለው ነበር። ትላንትና ከምድብ 1 እስከ 4 ያሉ ቡድኖች ነበሩ ጨዋታቸውን አድርገው የነበረው። ትላንትና የተደረጉ ውጤቶችን እናንሳና ዝርዝር ጉዳዮችን ምናልባት ከምልክቶች በኋላ የምንመለከት ነው የሚሆነው። ሊቨርፑል እና ኤሲ ሚላን ያደረጉት የትላንትና ምሽት ተጠባቂ ጨዋታ በሊቨርፑል 3-2 አሸናፊነት ተጠናቋል። ማንቸስተር ሲቲ ቅድም ስናነሳ እንደነበረው አርቢ ላይፕዚግን አስተናግዶ በጣም አዝናኝ በነበረ ጨዋታ 6-3 ጨዋታውን አጠናቋል። አያክስ እና ስፖርቲንግ ሊዝበን ያደረጉት ጨዋታ በስፖርቲንግ ሊዝበን ሜዳ ነበረ ይህ ጨዋታ የተደረገው። አያክስ 5-1 አሸንፏል። የኤሪክ ቴንሃግ ቡድን ከዓመታት በፊት ለአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ የበቃ ቡድን እንደነበር እናስታውሳለን። ምናልባት ያንን ነገር ለመድገም ትዝታ ላይ የሚገኝ አይነት ቡድን ነው እና ይህ ቡድን ትላንትና የመጀመሪያ ጨዋታውን 5-1 አሸንፏል። ክለብ ብሩዥ እና ፓሪስ ሰን ዠርማን ያደረጉት ጨዋታ ምናልባት ትናንትና ምሽት ከተመዘገቡ ውጤቶች ሁሉ ያልተጠበቀ ውጤት ይሄኛው ይመስለኛል። ፓሪስ ሰን ዠርማን ምንም እንኳን ያው ለእኔ ከማክሰኞ ምሽቱም የበለጠ ይመስለኛል ይሄኛው።
እንደ ማክሰኞ ምሽቱ
ከክለብ ብሩዥ እና ፓሪስ ሰን ዠርማን ያደረጉት ጨዋታ በ1-1 ነው የተጠናቀቀው።
እንደ ፓሪስ።
ምናልባት ፓሪስ ሰን ዠርማን እድለኛም ነው ይህንን ጨዋታ ለመሸነፉ። ጨዋታውን በጥቂቱም ቢሆን መለስ ብለህ ስትመለከተው ክለብ ብሩዦች ትንሽ ደፈር ብሎ ቢያጠቁ ኖሮ ፓሪስ ሰን ዠርማን ሊያሸንፉ የሚችሉበት አጋጣሚ ነበር። ኢንተር ሚላን እና ሪያል ማድሪድ ያደረጉት ጨዋታ በሪያል ማድሪድ 1-0 አሸናፊነት ተጠናቋል። አትሌቲኮ ማድሪድና ፖርቶ ጨዋታቸውን 0-0 አጠናቋል። ትናንትና ምሽት ከተደረጉ ጨዋታዎች መካከል ግብ ያልተቆጠረበት ብቸኛው ጨዋታ ይህ ነው። ሼሪፍ ቲራስፖል የተባለው እና ከሞልዶቫ መጥቶ በአውሮፓ ቻምፒየንስ ሊግ የመጀመሪያ ተሳትፎ ነው ያደረገው ቡድን በመጀመሪያ ተሳትፎ በመጀመሪያ የአውሮፓ ቻምፒየንስ ሊግ ጨዋታው ድል ቀንቶታል። ሻክታር ዶኔትስክን 2-0 አሸንፏል። ዶርትሙንድና ቤሽኪታሽ በቤሽኪታሽ ሜዳ ያደረጉት ጨዋታ በቦሩሲያ ዶርትሙንድ 2-1 አሸናፊነት ተጠናቋል። ትላንትና በድምሩ 28 ጎሎች ተቆጥረዋል። ከተደረጉ 8 ጨዋታዎች በሰባቱ ጎሎች ተቆጥረዋል እና በአማካይ በአንድ ጨዋታ 4 ጎል ነው የተቆጠረው። ከዛ የማክሰኞቹን ደግሞ ከጨመርን በ16 ወይም ደግሞ በዚህ በመጀመሪያው የአውሮፓ ቻምፒየንስ ሊግ ምድብ ማጣሪያ 16 ጨዋታዎች በ13ቱ ጎሎች ተቆጥረዋል። አጠቃላይ ደግሞ 44 ጎሎች ናቸው የተቆጠሩት። ከ44ቱ ጎሎች አብዛኞቹ ትላንትና የተቆጠሩ ጎሎች ናቸው። ከዛ በተጨማሪ ደግሞ በዚህ በቻምፒየንስ ሊግ የመጀመሪያ የምድብ ማጣሪያ ጨዋታዎች እስካሁን ድረስ 6 ቀይ ካርዶች ተመዘዋል። አምና በሙሉ ጨዋታዎች ማለትም በ96 ጨዋታዎች 21 ቀይ ካርዶች ናቸው የተመዘገቡትና ምናልባት ከአንድ ሶስተኛ በላይ ቀይ ካርድ በአንድ የጨዋታ መርሃ ግብር ገና በምድብ የመክፈቻ ጨዋታ መርሃ ግብር ላይ 6 ቀይ ካርዶች ተመዘዋልና ከጎሎቹን ባሻገር በዚህ በዲሲፕሊኑ በኩል አሉታ የሚባል ክብረ ወሰንም ሊያስመዘግብ እየተንደረደረ ይመስላል የአውሮፓ ቻምፒየንስ ሊግ።
አዎ፣ በዝርዝር እንመልከታቸው። ሱራፌል፣ እስቲ ቀደም ሲል ውጤቶችን ነበር የጠቀስከው።
መልካም፣ ትላንትና ምሽት የተደረጉ ጨዋታዎችን ጥቂቶቹ መራርጠን በዝርዝር ለመመልከት እንሞክር። የመጀመሪያው ጨዋታ ወይም በርካቶች ትኩረት አድርገውበት የነበረው ጨዋታ ምድብ 2 ላይ ሊቨርፑልን ከኤሲ ሚላን ያገናኘው ጨዋታ ነው። ይህ ጨዋታ በሊቨርፑል 3-2 አሸናፊነት ሲጠናቀቅ ፊካዮ ቶሞሪ በ9ኛው ደቂቃ በራሱ ላይ ጎል አስቆጥሯል። ምናልባት ፊካዮ ቶሞሪ የኳሱን አቅጣጫ መቀየሩ ነው እንጂ ካደረገው ጥረት አንጻር ይህ ጎል በትሬንት አሌክሳንደር አርኖልድ ስም ነበር መመዝገብ የነበረበት ማለት ይቻላል። ግን ያው ከእግር ኳስ ሕግ አንጻር የኳሱ አቅጣጫ እንዲቀየር ያደረገው ፊካዮ ቶሞሪ ከመሆኑ አንጻር ያው በራሱ ላይ እንደተቆጠረ ተደርጎ ነው የሚቆጠረው። መሐመድ ሳላህ በ49ኛው ደቂቃ እንደዚሁም ደግሞ ጆርዳን ሄንደርሰን በ69ኛው ደቂቃ ጎል አስቆጥሯል። ምናልባት የሄንደርሰን ጎል እጅግ በጣም አስደናቂ የምትባል አይነት ነች። የቀድሞ የሊቨርፑል አምበል ስቴቨን ጄራርድ ከሳጥን ውጭ የሚያስቆጥራቸው አይነት ጎሎች ጋር የምትመሳሰል አይነት ነች እና ያው በአምበልነቱን ብቻ ሳይሆን የጎል ማስቆጠር አይነቱንም ጆርዳን ሄንደርሰን ከስቴቨን ጄራርድ እየወረሰ የመጣ ነው የሚመስለው። ለሚላን ደግሞ ከሽንፈት ያልታደጉትን ጎሎች አንቴ ሬቢች በ42ኛው እንደዚሁም ብራሂም ዲያዝ በ44ኛው ደቂቃ አስቆጥሮ ነበር። ምናልባት ኤሲ ሚላን የመጀመሪያ አጋማሽ ጨዋታውን እየመራ ነበር አጠናቆ የነበረው። ምንም እንኳን ጨዋታውን መመራት ጀምሮ የነበረ ቢሆንም ኋላ ላይ አቻ ሆነ፣ ከዛ መልሶ መምራት ጀመረ። ግን ሊቨርፑል በሁለተኛው አጋማሽ ባስቆጠራቸው ጎሎች ነው ከዚህ ጨዋታ 3 ነጥብ ይዞ መውጣት የቻለው። ምናልባት ይህ ጨዋታ ከዚህ ቀደም ከ2010 እንደ አውሮፓውያን አቆጣጠር ከ2010 በፊት ተደርጎ ቢሆን ኖሮ ከዚህም በላይ ምናልባት ትናንትና ምሽት ከተሰጠውም ትኩረት በላይ ሊሰጡ የሚችለው አይነት ጨዋታ ነበር። ምክንያቱም እነዚህ ሁለት ቡድኖች ሪያል ማድሪድ ባይኖር በአውሮፓ ቻምፒየንስ ሊግ ታሪክ እጅግ ስኬታማ የሚሆኑት ሁለቱ ቡድኖች እነዚህ ነበሩ። 7 እና 6 ጊዜ የአውሮፓ ቻምፒየንስ ሊግን ማንሳት የቻሉ ቡድኖች ናቸው። በተለይ ደግሞ ኤሲ ሚላን ከ1960ዎቹ እንደ አውሮፓውያን አቆጣጠር ጀምሮ በአውሮፓ ውስጥ ትልቁ ምናልባት አሁን ላይ ሪያል ማድሪድን በምጠራበት ደረጃ፣ ባየር ሙኒክን፣ ባርሴሎናን በምጠራበት ደረጃ ይገኝ የነበረ super club ነበር እና በኋላ ላይ እየተቀዛቀዘ መጥቶ ያው አቋሙም አቅሙም እየቀነሰ መጥቶ ነው ከ2013-14 የውድድር ዘመን በኋላ። ምናልባትም ደግሞ ለመጨረሻ ጊዜ የአውሮፓ ቻምፒየንስ ሊግ ጨዋታ ያደረገው እስከ ትላንትና ምሽት ድረስ ወይም ከትላንትና ምሽት በፊት ከ2475 ቀናት በፊት ነበር እና እንደ ሚላን ላለ ክለብ በዚህ ያክል ደረጃ ከቻምፒየንስ ሊግ መራቅ የቡድኑን በትክክልም በአቅም መድከም የሚያሳይ ነው። ትላንትና ግን መመለሱ በደንብ በሚታወስ መልኩ እንደሆነ፣ መመለሱ ደግሞ እንዲሁ በተራ እንዳልሆነ፣ አቅሙ ቀንሶ እንዳልመጣ ለማሳየት ነው የሚላን ተጫዋቾች በጣም በብዙ ጥረት ሲያደርጉ የነበሩ። ስቴፋኖ ፒዮሊም ጥሩ የሚባል ቡድን ሰርቷል። ምንም እንኳን አምና እስከ ውድድር ዓመቱ አጋማሽ ድረስ የጣሊያን ሴሪያን ለማንሳት ሲመራ የነበረ ቡድን ቢኖራቸውም ያ ቡድናቸው ዋንጫ ሳያነሳ ቀርቶ ነበር። ነገር ግን የቻምፒየንስ ሊግ ተሳታፊ አድርገውታል። በመጀመሪያ የቻምፒየንስ ሊግ ጨዋታቸውም ከሊቨርፑልም በደንብ ፈተነውታል ማለት ይቻላል። ያው የሊቨርፑል ተጫዋቾች ያላቸው ልምድና በሜዳቸው እንደመጫወታቸው መጠን ያንን የሜዳቸውን advantage ተጠቅመው በደንብ አሸንፈዋል ማለት ይቻላል። በእርግጥ የየርገን ክሎፕም የዚህ የ pressing tactic ራሱን የቻለ አስተዋጽኦ ነበረው። ሊቨርፑል ትናንትና ምሽት እንዲያሸንፍ በጨዋታው ጎል ቢቆጠርባቸውም ሚላኖች ከመከላከል ወደ ማጥቃት የሚያደርጉት ሽግግር እጅግ በጣም ድንቅ ነበር ማለት ይቻላል። ሁለቱም ጎሎች ደግሞ የተገኙት በዚህ መልኩ ነው። የሬቤችም ሆነ የዲያዝ ጎሎች የተገኙት በዚህ በሽግግር ውጤት ነው ማለት ይቻላል። በእርግጥ የጣሊያን ክለቦች ከቅርብ ዓመታት ወዲህ በዚህ በ transition እግር ኳስ ላይ በደንብ ልምድ እያካበቱ የመጡ አይነት ቡድኖች ሆነዋል። አሰልጣኞቻቸውን በዚህ ከማጥቃት ወደ መከላከል፣ ከመከላከል ወደ ማጥቃት የሚደረጉ ሽግግሮች ላይ ይበልጥ ትኩረት የሚሰጡ አይነት አሰልጣኞች ሆነዋል። በጣሊያን ሴሪያ ውስጥ የሚገኙ ክለቦችን የሚያሰለጥኑ አሰልጣኞች፣ በተለይ ደግሞ ትልልቆቹን ቡድኖች የሚያሰለጥኑ አሰልጣኞች ለዚህ ጉዳይ ትልቅ ትኩረት እየሰጡት ነው የሚገኙት። ትናንትናም ስቴፋኖ ፒዮሊ ተመሳሳይ ነገርን አስመልክተውናል። የሊቨርፑልን ማጥቃት ተቋቁሞ ያው የእነሱን መከላከል ወደ ማጥቃት በመቀየሩ በኩል ትልቅ የሚባል አበርክቶ ነበራቸው ማለት ይቻላል። ኢስማኤል ቤናስር በዚህ ላይ የነበረው አበርክቶ ትልቅ ነበር። ራፋኤል ሊያዮ ወደ ኋላ እየተመለሰ ከራሱ የሜዳ ክፍል ኳሶችን dribble እያደረገ ከቡድን ጓደኞች ጋር አንድ ሁለት እየተጫወተ ወደ ተቃራኒ ጎል ክልል ይሄድ የነበረበት መንገድ እጅግ በጣም ድንቅ ነበር ማለት ይቻላል። የሚላን የምንጊዜም ኮከብ ጎል አስቆጣሪ የሆነው ጉናር ኖርዳህ ደግሞ የሞተበት ቀን ነበር ትናንትና፣ ማለት የሙት ዓመቱ የሚታሰብበት ነበር። ስዊድናዊ አጥቂ ከዚህ ቀደም በሚላን ቤት ከ1949 እስከ 56 በነበረው ቆይታ 262 ጨዋታዎችን አድርጎ 214 ጎሎችን አስቆጥሯልና በኤሲ ሚላን ባለስልጣናት ዘንድም ትልቅ ከበሬታ የሚሰጠው ነውና ትናንትና የእሱንም እንደዚሁ መታሰቢያ ሊቨርፑል ላይ ድል በማስመዝገብ ለማሰብ ሞክረው ነበር፣ ግን ያ አልተሳካላቸውም። የፒዮሊ ልጆች ያለ ዋነኛ አጥቂያቸው ያለ ዝላታን ኢብራሂሞቪች ነው ይህንን ጨዋታ ያደረጉት። ነገር ግን ይሄ ቢሸነፉም፣ ምንም እንኳን ቢሸነፉም እና 3 ነጥቡን ቢያጡና አንድ የጎል ዕዳ ይዘው በምድቡ ግርጌ ላይ ቢቀመጡም አንገታቸውን ቀና አድርገው ነበር ከአንፊልድ መውጣት የቻሉት በነበራቸው እንቅስቃሴ። የርገን ክሎፕም ቅድም ስናነሳ እንደነበረው የጨዋታ መታየት አለበት ወይም የ must watch game ብለው ነበር ከጨዋታው በፊት አስተያየታቸውን ሰጥተው የነበረው እና እውነት የትላንትና ምሽቱን ጨዋታ የተመለከተ ሰው በደንብ ተዝናንቶበት እንደሚያርፍ ነው መናገር የሚቻለው እና የሚላን ተጫዋቾችም ያንን ጨዋታ አዝናኝ ለማድረግ እስከ መጨረሻው ደቂቃ ድረስ ጨዋታውን ለማሸነፍ ከጨዋታው አንድ ነገር ይዘው ለመውጣት የነበራቸው ጥረት እጅግ በጣም የሚያስደንቅ ነው ማለት ይቻላል። ምናልባትም በቀጣይ በሚኖሯቸው ጨዋታዎች ላይ ሚላን ነጥቦችን ሰብስቦ ወደ ጥሎ ማለፍ ዙር እንዲሻገር የምትመኝለት አይነት ቡድን ሆኗል። እንደ ገለልተኛ ተመልካች ስትመለከተው ያንን የምትመኝለት አይነት ቡድን ሆኗል። ትላንትና ምሽት በነበረው እንቅስቃሴ ማለት ይቻላል። ያው ከዚሁ ምድብ የተደረገው የአትሌቲኮ ማድሪድና የፖርቶ ጨዋታ ቅድም ባነሳነው 0-0 ውጤት ተጠናቋል። ማንቸስተር ሲቲና አርቢ ላይፕዚግ ያደረጉት ደግሞ ጨዋታ በማንቸስተር ሲቲ 6-3 አሸናፊነት ሲጠናቀቅ ናታን አኬ በ16ኛው ደቂቃ ጃክ ግሪሊሽ ከማዕዘን ያሻማውን ኳስ በግንባሩ ገጭቶ አስቆጥሮ ቡድን መሪ አድርጎ ነበር። ኖርዲ ሙኪዬ በራሱ ላይ 28ኛ ደቂቃ ጎል አስቆጠረ። ሪያድ ማህሬዝ ከፍጹም ቅጣት ምት የመጀመሪያው አጋማሽ ተጠናቆ በተጨማሪ የባከኑ ደቂቃዎች ላይ ጎል አስቆጥሮ ከፍጹም ቅጣት ምት የቡድኑን ሶስተኛ ጎል አስቆጥሯል። ጃክ ግሪሊሽ በ56ኛው፣ ዦዋ ካንሴሎ በ75ኛው ደቂቃ እንደዚሁ የዦዋ ካንሴሎም ጎል እጅግ በጣም ቆንጆ የምትባል አይነት ጎል ነች። ከሳጥን ውጪ ከርቀት አክርሮ መጥቶ ያስቆጠራት አይነት ኳስ ነች። ምናልባት ቤንጃሚን ፓቫ በ2018 የሩሲያ ዓለም ዋንጫ አርጀንቲና ላይ ካስቆጠራት አይነት ጎል ጋር የምትቀራረብ አይነት ኳስ ነች። ጋብሪኤል ጄሱስ ደግሞ በ85ኛው ደቂቃ ጎል አስቆጥሯል። የአርቢ ላይፕዚግን ሶስት ጎሎች አንድ ተጫዋች ነው ያስቆጠረው፣ ክሪስቶፈር እንኩኩ የተባለው አማካያቸው ምናልባትም በቀጣይ ዓመታት ለትልልቅ ክለቦች ሲጫወቱ ከምንመለከታቸው ተስፈኛ ወጣት አማካዮች መካከል አንዱ በ42ኛው፣ በ51ኛው እና በ73ኛው ደቂቃ ጎል አስቆጥሯል። ምናልባት ከአርቢ ላይፕዚግ ጎሎች መካከል አንዷ ስትቆጠር ግን በዕለቱ ጨዋታውን ይመሩት የነበሩት ዳኛ ሳያውቁ ያው በስህተት ኬቪን ደብራይንን ጠልፈው ጥለውት ነበርና ቅሬታውን ሲያቀርብ ነበር። ምንም ማድረግ አይችልም። ያው የዳኛው involvement ጨዋታ ውስጥ እንደ የጨዋታው አንድ አካል ተደርጎ አይደለም የሚቆጠሩት። ኳሱ እንኳን ቢመታቸው ዳኛው ጨዋታውን አስቁመው መልሰው ኳሱን በሁለቱ ቡድኖች መካከል ጥለው ነው እንደ አዲስ የሚጀመረውና ያው በስህተት ስለሆነ ምንም ማድረግ አልተቻለም። ኬቪን ደብሮይን ያው ኳሱን ለማስጣል እየሮጠ በነበረበት ሰዓት ላይ ነው ይሄ አደጋ የገጠመው። አርቢ ላይፕዚጎችም ጎል አስቆጥሯል። ነገር ግን ከመሸነፍ አልዳኑም። በዚህ ጨዋታ ላይ የቀድሞው የማንቸስተር ሲቲ የግራ መስመር ተመላላሽ አንሄሊኖ አሁን ላይ ለአርቢ ላይፕዚግ እየተጫወተ እንደሆነ እናውቃለን። ክረምት ላይ ነው ውሉ በቋሚነት የጸናው፣ ግን ከዛ በፊት ለ2 ዓመታት ያክል በውሰት እዛ ቡድን ውስጥ ቆይቶ እንደነበር የምናስታውሰው ተጫዋች በ79ኛው ደቂቃ በሁለተኛ ቢጫ ካርድ ባስከተለበት ቀይ ካርድ ከሜዳ ወጥቷል። የቀድሞ ቡድኑ በገጠመበት ጨዋታ ላይ ትንሽ nervous ሆኖ ነበር። አንሄሊኖ በቀይ ካርድ ከሜዳ ወጥቷል። የፔፕ ጋርዲዮላ ቡድን ትላንትና ምሽት ሁሉንም አይነት ጎሎች ያስቆጠረበት እጅግ በጣም ድንቅ የነበረበት ምሽት ነበር። በእርግጥ ማንቸስተር ሲቲ በቻምፒየንስ ሊግ ላይ አጀማመሩ ላይ ያን ያክል የሚቸገር አይነት ቡድን አይደለም። ወደ ጥሎ ማለፍ ዙሮች ላይ ሲሻገር ፔፕ overthink ያደርጋል ወይም ደግሞ ከሚገባው በላይ ለቡድኖች አክብሮትን ይሰጣል። እንደውም አንዳንዶች ይፈራቸዋል ጭምር ነው የሚሉትና ፔፕ ጋርዲዮላ መሰል አይነት ነገሮች ውስጥ ከመግባቱ በፊት ግን በምድብ ጨዋታዎች ላይ ቡድኑ መሰል የበላይነት ይኖረዋል የሚል ነገር ያነሳሉ። ጃክ ግሪሊሽም ከማንቸስተር ሲቲ rhythm ጋር በደንብ እየተዋሃደ እንደመጣ፣ ከቡድኑ ጋር በደንብ እየተዋሃደ እንደመጣ በትናንትና ጨዋታ ላይ ማስመስክሯል። ያስቆጠራትም ጎል ይህንን የምታሳብቅ ነች። 100 ሚሊዮን ፓውንድ ወጥቶበት ነው ከአስቶን ቪላ ወደ ማንቸስተር ሲቲ ያመራው። በርካቶች ብዙ ነገር ይጠብቃሉ ከዚህ ተጫዋች እና አሁን deliver ማድረግ የጀመረ ይመስላል። ገና ቢሆንም ያው የሚጠበቅበትን ነገር ማቅረብ የጀመረ ወይም ደግሞ ያው መስጠት የጀመረ ነው የሚመስለው ጃክ ግሪሊሽ እስካሁን ድረስ ባለው ቆይታ። ነገር ግን በዚህ ጨዋታ ላይ ማንቸስተር ሲቲ እጅግ በጣም ጥሩ ነበር ስንል ነበር። ግን ከማንቸስተር ሲቲ ባልተናነሰ እንደውም ደግሞ በበለጠ መልኩ ሊደነቅ የሚገባው የጄዜ ማርሽ ቡድን አርቢ ላይፕዚግ ነው። እኚህ አሰልጣኝ አሜሪካ አሰልጣኝ ናቸው። በአውሮፓ ቻምፒየንስ ሊግ ታሪክም የመጀመሪያው አሜሪካ አሰልጣኝ ናቸው ቡድን በማሰልጠን። ያው ከዚህ ቀደም አርቢ ሳልዝበርግን ይዘው በአውሮፓ ቻምፒየንስ ሊግ ላይ የተመለከትናቸው አሰልጣኝ ናቸው። አሁን ደግሞ ወደ አርቢ ላይፕዚግ መጥተው የዚህ የሬድቡል የስፖርት ቡድኖች አካል ነው አርቢ ላይፕዚግም ልክ እንደ አርቢ ሳልዝበርግ ሁሉና እኚህ አሰልጣኝ አሁን ላይ አርቢ ላይፕዚግን እያሰለጠኑ እጅግ በጣም ድንቅ የሚባል ጊዜ ነው እያሳለፉ የሚገኙት። በቡንደስሊጋ አጀማመራቸው ጥሩ ባይሆንም ጥሩ የሚባል ቡድንን እየሰሩ ይገኛሉ። ከዚህ ቀደም እነ ዩሊያን ናግልስማን ትተውት የሄዱትን ቡድን ነው እሳቸውም እያስቀጠሉት የሚገኙት። በጣም ደፋር ነው ማለት ይቻላል። የትናንትናው ምሽቱ ቡድን ኤቲሃድ ድረስ መጥቶ እንደ ማንቸስተር ሲቲ ያለን ቡድን እሳትን በእሳት በሆነ approach፣ እሳትን በእሳት በሆነ የአጨዋወት ስልት ልክ ማንቸስተር ሲቲ ሲያጠቃ እነሱም መልሰው እያጠቁት እኩል በኩል ማለት በሚቻል ደረጃ ሲፎካከሩት ነበር። የጥራት ጉዳይ ነው የትናንትና ምሽቱን ጨዋታ የወሰነው ማለት ይቻላል። ያውም ቡድኑ ትልልቅ የሚባሉ ስብዕናዎቹን አጥቷል። በዚህ በክረምት የዝውውር መስኮት ዳዮ ኡፓሜካኖ የለም፣ ወደ ባየር ሙኒክ አምርቷል። ማርሴል ሳቢዘርን በተመሳሳይ ወደ ባየር ሙኒክ አምርቷል። ከዛ ውጭ ኢብራሂማ ኮናቴን ሊቨርፑል ነጥቋቸዋል። የቡድናቸው አሰልጣኝ የነበሩት ዩሊያን ናግልስማንንም ያው ባየር ሙኒክ በዚህ በቡንደስሊጋው ላይ ወይም በሀገር ውስጥ ውድድሮች ላይ የሚፎካከሩ አይነት ቡድን ሲመጣ ከዚያ ቡድን ተጫዋቾቹና አሰልጣኞቹን በመውሰድ እና በማዳከም ነው የሚታወቀውና ያ የባየር ሙኒክ በትር አርቢ ላይፕዚግ ላይ አርፎ አሁን ላይ አርቢ ላይፕዚግ በጥቂቱም ቢሆን በተዳከመበት ሰዓት ነው ትናንትና ከማንቸስተር ሲቲ ጋር በዛ መጠን መፎካከር ችሎ የነበረው። በጣም ቆንጆ የሚባል አይነት ጨዋታ ነበር። በጣም ፈጣን የምትለው አይነት ጨዋታ ነበር። ምናልባት የሊቨርፑልና የኤሲ ሚላን ስምና class ካልሆነ በስተቀር ይህንም ጨዋታ የተመለከተ ሰው በደንብ ሊዝናናበት የቻለበት አይነት ጨዋታ ነበረ።
በዚህ ጨዋታ ላይ ክሪስቶፈር ንኩንኩ ማንቸስተር ሲቲ ላይ ሀትሪክ መስራት የቻለው ተጫዋች ከሊዮኔል ሜሲ በኋላ ነው ሲቲ ላይ ሀትሪክ መስራት የቻለው። በዚህ በአውሮፓ ቻምፒየንስ ሊግ ውድድሮች ላይ ሀትሪክ ማንቸስተር ሲቲ ላይ ሀትሪክ መስራት የቻለ ሌላኛው ተጫዋች ሆኗል ሊዮኔል ሜሲ። በ2016 እነዚህ ሁለት ቡድኖች በጥሎ ማለፍ ተገናኝተው ሀትሪክ እንደሰራ እናስታውሳለን። ከዛ በኋላ ነው ክሪስቶፈር ንኩንኩ ሀትሪክ መስራት የቻለው። ማንቸስተር ሲቲ የትላንትና ምሽት ድሉን ተከትሎ በአውሮፓ ቻምፒየንስ ሊግ ተሳትፎ ያስመዘገበው 50ኛ ድሉ ሆኖ ተመዝግቧል። እስካሁን ድረስ ይህንን ድል ደግሞ ለማስመዝገብ ሲቲ በአውሮፓ ቻምፒየንስ ሊግ 91 ጨዋታዎችን ማድረግ ነበረበት። ምናልባትም ከማንቸስተር ሲቲ ባነሰ የጨዋታ ቁጥር 50 የቻምፒየንስ ሊግ ድሎች ላይ መድረስ የቻለው ክለብ ሪያል ማድሪድ ብቻ ነው። ሪያል ማድሪድ በ88 ጨዋታዎች ነው 50 የቻምፒየንስ ሊግ ድሎች ማስመዝገብ የቻለው። አብዛኞቹ ደግሞ ድሎች የተመዘገቡት በፔፕ ጋርዲዮላ ዘመን ነው እና ፔፕ ጋርዲዮላ ወደ ማንቸስተር ሲቲ ቤት የመጣበት ትልቁ ምክንያት ቡድኑ የዚህ የአውሮፓ ቻምፒየንስ ሊግ እንዲያነሳ በሚል ነበር። እስካሁን ድረስ ባይሳካለትም አምና ለፍጻሜ ደርሷል። ዘንድሮ ግን ይህንን ዋንጫ እንዲያነሳ ይጠበቅበታል። ወደ ሌላኛው ጨዋታ ስናልፍ ክለብ ብሩዥን ከፓሪስ ሳን ዠርማን ያገናኘውን ጨዋታ እናገኛለን። ፓሪስ ሳን ዠርማን ከዚህ ጨዋታ አስቀድሞ ምናልባት ይህንን ጨዋታ ያሸንፋሉ የሚል ጥያቄ አልነበረም ሲነሳበት የነበረው። ምን ያክል ጎሎች አስቆጥሮ ያሸንፋሉ? ምክንያቱም በአሁን ላይ አውሮፓ ውስጥ ብቻ ሳይሆን በዓለም እግር ኳስ ላይ አምስት ምርጥ አጥቂዎችን ጥራ ከተባልክ ሶስቱን ይዞ ነው ወደዚህ ጨዋታ ገብቶ የነበረው። ለመጀመሪያ ጊዜም ነው በእርግጥ እነዚህ ሶስት አጥቂዎች በጋራ የተሰለፉትና ምናልባት መዋሃድ፣ ይሄ እርስ በርሳቸው መናበብ በምን ያክል ደረጃ ችሏል የሚለው ነገር ከጨዋታው በፊት በጥቂቱ ልታነሳው የምትችለው ጥያቄ ነው። ግን ለብቻቸው እንኳን ቢሰለፉ ጨዋታዎችን ለብቻቸው handle አድርገው መውጣት የሚችሉ አይነት ተጫዋቾች እንደ ሊዮኔል ሜሲ፣ ሊዮኔል ሜሲ ነው፣ ምንም የምታነሳበት ጥያቄ የለም። ኔይማር ካለው talent አንጻር እና ደግሞ ከቅርብ ዓመታት ወዲህ deliver ማድረግ ከጀመረበት መንገድ አንጻር በዚህ ጨዋታ ላይ የሚሆን ነገር ይፈጥራል ብለህ ነበር የምጠብቀው። ኪሊያን ኤምባፔም ከእድሜው በላይ የበሰለ፣ ለብቻው ጨዋታዎችን ማሸነፍ የሚችል፣ ቡድንህ እየተመራ እንኳን ከሆነ ጎሎችን አስቆጥሮ ውጤት ይዞልህ እንደሚወጣ የምትተማመንበት አይነት ተጫዋች ነበር። በ front three ላይ ወይም ደግሞ በሶስቱ የማጥቃት መስመር ላይ ተሰልፎ የነበሩ ተጫዋቾች እነዚህ ነበሩ። ግን ከሶስት አንዳቸውም ጎል አላስቆጠሩም። ትላንትና ምሽት የፓሪስ ሰን ጀርመን ብቸኛ ጎልና ቀዳሚ ያደረገችውን ጎል ያስቆጠረው አንደር ሄሬራ ነው በ15ኛው ደቂቃ። ሃንስ ቫናከን የክለብ ብሩዥ አምበል በ27ኛው ደቂቃ ቡድኑን አቻ አድርጓል። ምናልባት ይህንን ጨዋታ ከጨዋታው መጠናቀቅ በኋላ ብዙዎች እያነሱ የሚገኙት ቡድኖቹ ካላቸው የ squad value ወይም ደግሞ ይሄ ቡድን የተጫዋቾቹ ቢሸጡ ከሚያወጡት ዋጋ አንጻር ነው። ፓሪስ ሳን ዠርመን ወይም ደግሞ የፓሪስ ሳን ዠርመን ተጫዋቾች ቢሸጡ በአጠቃላይ 1.1 ቢሊዮን ዩሮ ያወጣሉ። የክለብ ብሩዥ ደግሞ 160 ሚሊዮን ዩሮ ብቻ ነው የሚያወጡትና የ10 እጥፍ ያክል ልዩነት ያላቸው ቡድኖች ያደረጉት ጨዋታ በአቻ ውጤት ነው የተጠናቀቀው።
በጣም ልዩነት።
ምናልባት በኳስ ቁጥጥርም በዚህ በሙከራዎችም ኢላማቸውን የጠበቁና ያልጠበቁ ሙከራዎችንም ጭምር ስትመለከት ክለብ ብሩዥ የተሻለ ነበር። ምናልባት ያው ለፓሪስ ሳን ዠርመን ትንሽ ከፍ ያለ አክብሮት ሰጥቶት ወይም ከጨዋታው አቀራረብ አንጻር ያልተገባ የሚባል አክብሮት ሰጥቶት ነው እንጂ ክለብ ብሩዥ ትንሽ ጠንከር ብሎ ገፋ ብሎ ቢያጠቃ ኖሮ የትናንትናውን ጨዋታ ሊያሸንፍ እና ምናልባትም ያንግ ቦይዝ ማንቸስተር ዩናይትድን አሸንፎ ከሰጠን surprise በላይ ሊሰጠን ይችል የነበረ አይነት ነው። ግን ያው እንደ ፓሪስ ሳን ዠርመን ካለ ቡድን ላይ ደግሞ ነጥብ መውሰድ መቻል ለክለብ ብሩዥ እንደማሸነፍ ነው የሚቆጠረው። ያው አንድ ነጥብ ነው ያገኘው፣ በቁጥሩ አንድ ቢሆንም ሚናውን ግን ይሄ ፋይዳውን ግን ስትመለከተው፣ የሚሰጠውን ግን ትርጉም ግን ስትመለከተው ሁለቱ ክለቦች ካላቸው ልዩነት አንጻር እጅግ በጣም ድንቅ ነው ማለት ይቻላል። የትናንትና የክለብ ብሩዥ ውጤት ሜዳ ውስጥ የሚፈልገውን ነገር አውቆ በመተግበር የአሰልጣኝ ፊሊፔ ክሌመንት ቡድን የተሻለ ነበር። ክለብ ብሩዥ በጣም የተሻለ ነበር ማለት ይቻላል። ሜዳ ውስጥ የሚፈልገውን ነገር ያውቅ ይመስል የነበረው ቡድን እርሱ ነበር። ፓሪስ ሳን ዠርመን ትልልቅ የሚባሉ ተጫዋቾቹን አጥቶ ነበር በጉዳት በዚህ ጨዋታ ላይ። ነገር ግን still ያሉትም ተጫዋቾች ይህንን ጨዋታ ሊያሸንፉለት ይገባ ነበር። ግን ያ አልነበረም የሆነው። ሊዮኔል ሜሲ ትላንትና ምሽት በአውሮፓ ቻምፒየንስ ሊግ 150ኛ ጨዋታውን ያደረገው፣ ከባርሴሎና ውጭ ደግሞ ባለ ክለብ ወይም ደግሞ ከባርሴሎና መለያ ውጭ የመጀመሪያ ጨዋታውን ያደረገው እና ሊዮኔል ሜሲ በዚህ ይሄ ሁለተኛ የመጀመሪያ ጨዋታው ተብሎ በሚታሰብበት ጨዋታ ላይ ማሸነፍ ሳይችል ቀርቷል። ከዚህ ቀደም ባደረጋቸው 149 ጨዋታዎች 120 ጎሎችን ማስቆጠር ችሏል። አራት ጊዜም የአውሮፓ ቻምፒየንስ ሊግ አሸናፊ እንደሆነ ይታወቃል ከባርሴሎና ጋር። ምናልባትም ደግሞ በውድድሩ ታሪክ ከታዩ እጅግ በጣም ድንቅ ከሚባሉ ተጫዋቾች መካከል ግንባር ቀደም ተብሎ ከሚጠሩ ተጫዋቾች መካከል አንዱ ነው። ኢንተር ሚላንና ሪያል ማድሪድ ያደረጉት ጨዋታ ምንም እንኳን በሪያል ማድሪድ 1-0 አሸናፊነት ሲጠናቀቅ ሮድሪጎ ጎይሽ በ89ኛው ደቂቃ ጎል ቢያስቆጥርም ይህ ጨዋታ ይሄ ውጤቱ ወይም ይሄ 1-0 የሚለው ጠባብ ውጤት የማይገልጸው አይነት ጨዋታ ነበር። በተለይ ኢንተር ሚላን በጨዋታው አብዛኛው ክፍለ ጊዜ ላይ የጎል እድሎችን ደጋግሞ ያገኘ ነገር ግን ያልተጠቀመበት ቡድን ነው። ያው እድለቢስም ነበር። ኤዲን ዤኮ በተደጋጋሚ ኳስና መረብን ለማገናኘት ጥረት ሲያደርግ ነበር። ቲቦ ኩርቷ ድንቅ ምሽትን አሳልፏል። በትናንትናው ጨዋታ ላይ የሪያል ማድሪድን ጎል በመጠበቁ በኩል የተሳካ ምሽትን አሳልፏል። የቤልጅየም ግብ ጠባቂ ነገር ኢንተር ሚላን ከኤዲን ዤኮ ደግሞ በተጨማሪ በላውታሮ ማርቲኔዝም አማካኝነት ሌሎች ሙከራዎችን ሲያደርግ ነበር። እነ ሚላን ሽክሪኛር ከተከላካይ ክፍል እየተነሱ ጎሎችን ለማስቆጠር ሲሞክሩ የነበረበት ጨዋታ ነበር። ነገር ግን የአሰልጣኝ ካርሎ አንቸሎቲ ቡድን ሪያል ማድሪድ ኤድዋርዶ ካማቪንጋን ቀይሮ ካስገባና ያው ጎል አስቆጣሪው ሮድሪጎ ጎዬሽም ተቀይሮ ከገባ በኋላ የጨዋታው መልክ ቀይሮታል ማለት ይቻላል። ኤድዋርዶ ካማቪንጋ ከሬን ወደ ሪያል ማድሪድ ካመራ በኋላ ብዙ ጊዜ ወደ ማድሪድ የሚመጡ ወጣት ተጫዋቾች ገና ከጅምራቸው አይሳካላቸው ወይም ደግሞ መጀመሪያ አካባቢ ትንሽ ይቸገራሉ። ግን ካማቪንጋ ባደረጋቸው ሁለት ተከታታይ ጨዋታዎች ላይ በጎሎች ላይ ቀጥታ ተሳትፎ አድርጓል። ጎል አስቆጥሯል በመጀመሪያው ጨዋታ ላይ፣ አሁን ደግሞ በሁለተኛው ጨዋታ ላይ እንደዚሁ ለሮድሪጎ ጎይሽ ጎል መቆጠር ኳሱን አመቻችቶ ያቀበለበት መንገድ ጥሩ ነበር ማለት ይቻላል። ተከላካዮችን የኢንተር ሚላን ተከላካዮች እያታለለ ወደ ፍጹም ሳጥን ክልል ውስጥ የገባበት መንገድ እጅግ በጣም የሚያስደንቅ ነውና የሪያል ማድሪድ ሰዎች በተለይ ደግሞ ፍሎረንቲኖ ፔሬዝ እነዚህ ሁለት ወጣቶችን ከተመለከቱ በኋላ ፈገግ የሚሉ ነው የሚመስለኝ። ምክንያቱም የሪያል ማድሪድ ቀጣይ ዓመታት በኤድዋርዶ ካማቪንጋ፣ በሮድሪጎ ጎዬሽ እና በቪኒሺየስ ጁኒየር ሌላ አስደናቂ የሚባል ጊዜን እያሳለፈ በሚገኝ ወጣት ተጫዋች እጅ ላይ ነው የሚገኘው እና ፍሎረንቲኖ ፔሬዝ ያው እንደ ባርሴሎና ቡድናቸው እንደማይንኮታኮት ቢያንስ በእነዚህ ሶስት ተጫዋቾች ዋስትና እንደሚያገኙ ያስባሉ። ፌዴ ቫልቬርዴም የዚህ ቡድን አካል የሆነ ወጣት ተጫዋች እንደሆነ አንርሳ። ግን ትላንትና ምሽት ኤድዋርዶ ካማቪንጋ የነበረው ድንቅነት በብዙዎች ዘንድ አድናቆትን እያስገኘለት ነው የሚገኘው። ስፖርቲንግ ሊዝበንና አያክስ ባደረጉትና አያክስ አምስተርዳም 5-1 ባሸነፈበት ጨዋታ ላይ ሰባስቲያን አለር አራት ጎሎችን አስቆጥሯል። በሁለተኛው፣ በ9ኛው፣ በ51ኛውና በ63ኛው ደቂቃ ነው ጎሎችን አስቆጥረው። ይህ ተጫዋች ወደ ዌስትሃም አምርቶ እንደነበር እናስታውሳለን። 50 ሚሊዮን ዩሮ ነበር ወጥቶበት የነበረው። ነገር ግን አንድ ሙሉ የውድድር ዘመንን እንኳን ማሳለፍ አልቻለም። ገና በግማሽ የውድድር ዘመን ነበር መልሶ ወደ አያክስ አምርቶ የነበረው። ነገር ግን በአያክስ አምስተርዳም ቆይታው ያ የቀደመ ራሱን እያገኘ ነው የሚገኘው። በእርግጥ በቅርብ ጨዋታዎች ላይም በርካታ ጎሎችን እያስቆጠረ ነው የሚገኘው። በክለብም ሆነ በብሔራዊ ቡድን ደረጃ ባለፉት አራት ጨዋታዎች ስድስተኛ ጎሉ ሆኖ ነው የተመዘገበው። ምናልባት በብሔራዊ ቡድን ጨዋታዎች ላይ ጎል ሲያስቆጠር እንደነበር ተመልክተናል። የኮትዲቯር አጥቂ እንደሆነ ይታወቃል። ቁመቱ ዘለግ ያለ አጥቂ ነውና በዚህ በግንባሩ ኳስና መረብን ለማገናኘት የማይቸገር አይነት አጥቂ ነው። ግን ኤሪክ ቴን ሃግ ከዛ በተጨማሪ ደግሞ ኳስን መጫወት የሚችል አይነት አጥቂም እያደረጉት ይገኛሉና ጎሎችን እያስቆጠረ ነው የሚገኘው። ትናንትናም አራት ጎሎችን አስቆጥሯል። ስቴቨን በርሁይስ ምናልባት ወደ በአያክስ አምስተርዳም ቤት የሚገባቸውን ያክል ክብር ካላገኙ ተጫዋቾች መካከል አንዱ የሆነው ተጫዋች በ39ኛው ደቂቃ እንደዚሁ የአያክስን ሌላኛውን ጎል አስቆጥሯል። ፓውሊኒዮ ነው በ33ኛው ደቂቃ የስፖርቲንግ ሊዝበንን ብቸኛ ጎል ያስቆጠረው። ቤሽኪታሽና ቦሩሲያ ዶርትመንድ ባደረጉት ጨዋታ ላይ ቦሩሲያ ዶርትመንድ 2-1 ሲያሸንፍ ወደ ቦሩሲያ ዶርትመንድ ካመራ በኋላ የማያቋርጥ እድገት ላይ የሚገኘው እንግሊዛዊ የተከላካይ አማካይ ስፍራ ተጫዋች ጁድ ቤሊንግሃም በ20ኛው ደቂቃ ጎል አስቆጥሯል። ዶርትመንድ ደግሞ ከተጫወተ አስቆጠረ ወይ ብለህ የማትጠይቀው ኤርሊንግ ብራውት ሆላንድ በ45ኛው የመጀመሪያው አጋማሽ ተጠናቆ በተጨመሩት የባከኑ ደቂቃዎች ላይ ልክ እንደዚሁ ጁድ ቤሊንግሃም ነው ይህንንም ኳስ አመቻችቶ ያቀበለውና ትላንትና ምሽት የኤዲን ተርዚች ቡድን ቦሩሲያ ዶርትመንድ ሲያሸንፍ ጁድ ቤሊንግሃም ድንቅ ነበር ማለት ይቻላል። ኤርሊንግ ብራውት ሆላንድ ሌላኛውን ጎል አስቆጥሯል። ልክ እንደ ሮበርት ሌቫንዶቭስኪ ሁሉ በተከታታይ ጨዋታዎች ላይ ጎሎችን እያስቆጠረ ነው የሚገኘው። በ14 ተከታታይ ጨዋታዎች ያው ይሄ ውድድር ዓመት ከተጀመረ በኋላ ባደረጋቸው 14 ጨዋታዎች ለክለብም ሆነ ለብሔራዊ ቡድን 19ኛ ጎሉ ነው ትናንትና ያስቆጠረውና ልክ እንደ ሮበርት ሌቫንዶቭስኪ ሁሉ ከተጫወታቸው ጨዋታዎች በላይ ጎሎችን እያስቆጠረ የሚገኝ ተጫዋች ነው። ነገር ግን በዚህ ደስተኛ አይደለሁም፣ አሁንም በቂ ጎሎችን እያስቆጠርኩ አይደለም የሚል አስተያየትን ነው እየሰጠ የሚገኘውና ኤርሊንግ ሆላንድ ከዚህ በኋላ ምን እንደሚፈልግ ግራ ነው የሚያጋባ። ምናልባት ያው ከእድሜ ወጣትነት አንጻር ይበልጥ እየበሰለ ሲሄድ ከዚህም በላይ ጎሎችን ሊያስቆጠር እንደሚችል ትገምታለህ። ትናንትና ምሽት በዩሮፓ ሊግ ሌላ ጨዋታ አንድ ጨዋታ ተደርጎ ነበር። ስፓርታክ ሞስኮ ሌዥያ ዋርሶ በሜዳው 1-0 በሆነ ውጤት ተሸንፏል። ዛሬም እንደዚሁ የተለያዩ የአውሮፓ ውድድሮች ቀጥለው ይደረጋሉ። በተለይ በዩሮፓ ሊግ ዳይናሞ ዛግሬብ ከዌስትሃም የሚያደርጉት ጨዋታ ትኩረትን ያገኘ ጨዋታ ነው። በሪያል ቤቲስ ከሴልቲክ፣ ባየር ሌቨርኩሰን ከፌሬንክ ቫሮሽ፣ ጋላታሳራይ ከላዚዮ ይጫወታሉ። ምናልባት ይህም ጨዋታ ሌላ ትኩረት ሊሰጡ የሚገባው አይነት ጨዋታ ነው። ሎኮሞቲቭ ሞስኮ ከማርሴይ የሚያደርጉት ጨዋታ ምናልባት ትላንትና ተደርጎ የነበረው የስፓርታክ ሞስኮና የሌዥያ ዋርሶ ጨዋታ በዚህ ጨዋታ ምክንያት ነው ትላንትና እንዲደረግ የተደረገው። ምክንያቱም በአንድ ቀን አንድ ከተማ ውስጥ ሁለት እንደዚህ አይነት ትልልቅ ጨዋታዎችን ወይም ደግሞ ሁለት እንደዚህ አይነት ትልልቅ የውድድር መድረኮችን ማስተናገድ ከጸጥታ አንጻር ምናልባት ለመቆጣጠር ያስቸግራል በሚል ነው የስፓርታክ ሞስኮ ጨዋታ ወደ ሮብ እንዲሸጋሸግ ተደርጎ የነበረው። ሎኮሞቲቭ ሞስኮ ዛሬ ይጫወታል። ሬድ ስታር ቤልግሬድ ከብራጋ ጋር የሚያደርጓቸው ጨዋታዎች ምሽት 1 ሰዓት ከ45 ላይ ከሚደረጉ የዩሮፓ ሊግ በርካታ ጨዋታዎች መካከል ጥቂቶቹ ናቸው። ምሽት ሰዓት ላይ ደግሞ ሌስተር ሲቲ ከናፖሊ የሚያደርጉት ጨዋታ ምናልባት ዛሬ ምሽት ከሚደረጉ የዩሮፓ ሊግ ጨዋታዎች መካከል
አሪፍ ነው።
ክለቦቹ ካላቸው profile አንጻር የምጠብቀው አይነት ጨዋታ ነው። ፒኤስቪ ከሪያል ሶሲዳድም ደግሞ ምናልባት አዝናኝ የሚባል ጨዋታ ይታይበታል ተብሎ የሚጠበቅ አይነት ጨዋታ ነው። ፒኤስቪ በሆላንድ ሊግ ኤርዲቪዜ ባይኖርበት ኖሮ dominant ሊሆን የሚችል፣ የበላይ ሊሆን የሚችለው ቡድን እርሱ ነበር። ሪያል ሶሲዳድ ደግሞ በቅርብ ዓመታት በማኑኤል አልጓችል እየተመራ በአውሮፓ ውድድሮችም ሆነ በዛው በስፔን ላሊጋ ላይ ጥሩ የሚባል ተፎካካሪ ቡድን ሆኗል። ጥሩ የሚባል እግር ኳስን የሚጫወት አይነት ቡድን እንደሆነ በተደጋጋሚ ያስመልክቶናል እና እነዚህ ሁለት ቡድኖች የሚያደርጉትም ጨዋታ አዝናኝ ጨዋታ ይሆናል ተብሎ ነው የሚታሰበው። የ European ኮንፈረንስ ሊግ ደግሞ ዛሬ ይጀምራል። ካይራት አልማይቲ የተባለ የካዛኪስታን ቡድንና የቆጵሮስ ኦሞኒያ 11 ሰዓት ከ30 ላይ በሚያደርጉት ጨዋታ ነው ይህ ውድድር የሚጀምረው። ዛሬ ከሚደረጉ በርካታ የ European ኮንፈረንስ ሊግ ጨዋታዎች መካከል ሬን ከቶተንሃም ምሽት 1 ሰዓት ከ45 ላይ የሚደረግ ጨዋታ ነው። ሮማ ከሲኤስኬኤ ሶፊያ ደግሞ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ከዚህ ከአጫጭር ጉዳዮችን ለማንሳት ያክል የአልቤርቶ ሳላዛርን ጉዳይ እናስቀድም። ይህ አሜሪካዊ አሰልጣኝ ለካስ ያቀረበው አቤቱታ ውድቅ ሆኖበታል። ምናልባት ይህ አሜሪካ አሰልጣኝ የዚህ የናይኪ ኦሬገን ፕሮጀክትን ወይም በናይኪ ስፖንሰር የሚደረግና እዛው አሜሪካ ኦሬገን ውስጥ የሚገኝ የአትሌቲክስ ማሰልጠኛ ፕሮጀክትን በመንደፍና በዋና አሰልጣኝነት በመምራት የምናውቀው ሰው ነው። ኋላ ላይ የተለያዩ ምርመራዎች ከተደረጉበት በኋላ ለአትሌቶች በፈቃዳቸውም ሆነ ያለ ፈቃዳቸው፣ እያወቁም ሆነ ሳያውቁ የተለያዩ ማበረታቻ ቅመሞችን ይሰጣል፣ የተከለከሉ ማበረታቻ ቅመሞችን ይሰጣል በሚል ክስ ይቀርብበት ነበር። ዋዳም በዚህ ክስ ላይ ምርመራ ከጀመረ በኋላ የ4 ዓመት እገዳ ጥሎበት ነበር። ነገር ግን ሳላዛር ይህ እገዳ አይገባኝም፣ ሊነሳልኝ ይገባል በሚል ለዓለም አቀፉ የስፖርት ጉዳዮች ገላጋይ ፍርድ ቤት አቤቱታውን አቅርቦ ነበር። አቤቱታውን ሲመለከት የቆየው ካስ አቤቱታ ውድቅ ነው መሆን ያለበት፣ የ4 ዓመት እገዳ ሊጸና ይገባል በሚል ትናንትና ውሳኔ ላይ መድረሱ ነው እየተዘገበ የሚገኘው። ምናልባት እንደነ መሐመድ ፋራህ ያሉ፣ እንደነ ጋለን ሩፕ ያሉ፣ እንደነ ሼላን ፍላናገን ያሉ ለአሜሪካና ለእንግሊዝ የሚሮጡ አትሌቶች ናቸው በዚህ ፕሮጀክት ውስጥ ታቅፈው ሲሰሩ የምናውቀው። ምናልባትም የኛውም አትሌት ዮሚፍ ቀጀልቻ ለጥቂት ጊዜም ቢሆን የዚህ ፕሮጀክት አካል እንደነበር እናስታውሳለን። በተለይ ግን ከዚህ ከሞፋራ ድሎች ጀርባ የዚህ ተጫዋች አስተዋጽኦ፣ የዚህ አሰልጣኝ አስተዋጽኦ ትልቅ እንደነበር ነበር ይነሳ የነበረው። ግን ለካስ ያቀረበው አቤቱታ ውድቅ ሆኖበት የ4 ዓመት እገዳው ይጸናበታል። እስካሁን ድረስ ሁለቱን ዓመታት ጨርሷል። ቀሪ 2 ዓመታት ይቀሩታል። ዘርዓ ያዕቆብ።
ሱራፌል፣ ለመረጃዎች ከልብ አመሰግናለሁ።